Maganonke su'mi maassaminoha ikko. Galatu Maganoho ikkosi. Maganu maassaminoha ikko. Galatu ikko Maganoho. Ayirro Maganu. Galatu ikko Maganoho. Keere galtine dagginoyi? Teyo sette xaandoommori mereeroho Roobeoo Arbeoo pirogiraamera xaandoommokkiri keere keeshshitine daggini? Arbenna Roobe xaandoommori keere galtine dagginoyi? Galatu ikko Maganoho. Keere agareyonke Magani maassaminoha ikko. Wona maastaawoqiya kuli yiinte gede Maganu diru diro agare iillisheyonke Mootichu Yesuus Kiristoosi reyonna kao ayyaana qaangeemmo yannara Maganu iddile eennanke konne yanna manna ikkinoommo. Maganu su'mi galataminoha ikko. Agare iillisheyo'neri, allaale iillisheyo'neri, babbaxxeyo coyi olamanna, baarigaaru olamanna, maalu olamanna, sheexaanu olamanna Maganu keere qole iillisheyo'neri hanni Magano galatte. Ilchunni Magano galatte. የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር የረዳን ሕዝብ ነን። እግዚአብሔር ስለረዳን በሕይወት ኖረን በሕይወት ቆመን እሱን ለማምለክ እሱን ለማገልገል እድለኞች ሆነናል። የዚህን አዲስ ቀንና አዲስ ይህን የሕማማቱን ሳምንት ልንቀበል እግዚአብሔር እድል ስለሰጠን እግዚአብሔርን ልናከብር ይገባል። ብዙ ውስጣችንን የሚሰርቁ ነገሮች ሊኖሩ ይችላሉ። ብዙ የሚፈታተኑ ነገሮች ሊኖሩ ይችላሉ። ብዙ ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። ነገር ግን እግዚአብሔር በሁሉም ነገር ረድቶን አሳልፎን የዛሬ ቀን ሰዎች ሆነናልና የረዳን እግዚአብሔር ነው። እግዚአብሔር የተባረከ ይሁን። በሕይወታችን ላይ መልካም ነገር ያደረገ እግዚአብሔር ይባረክ። እሺ፣ የእግዚአብሔር ቃል እንማራለን። ሁለተኛ ተሰሎንቄ ምዕራፍ 1 ጀምሮ ያለውን የእግዚአብሔርን ቃል እንካፈላለን። ሁለተኛ ተሰሎንቄ ምዕራፍ 1ን እንከፍታለን። እግዚአብሔር ቢፈቅድና ብንኖር ይህን መጽሐፍ በተከታታይ እንነጋገራለን። እግዚአብሔር በጊዜ በሰጠን ልክ እና ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ቃል አነብልናለሁ። መጽሐፍ የያዛችሁ ከኔ ጋር አብራችሁ ታነባላችሁ። እንደዚህ ይላል። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታ በኢየሱስ ስም ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላምም ለእናንተ ይሁን። ወንድሞች ሆይ፣ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርስ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህ በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን። ስለ እርሱ ደግሞ መከራ ለምትቀበሉት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ፍርድ ቅን ፍርድ ምልክት ነው። ጌታ ኢየሱስ ከሥልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራን ለምትቀበሉ ከእኛ ጋር ዕረፍትና ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ቅን ጽድቅ ነውና። እግዚአብሔርን የማያውቁት ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዛን ቀን በቅዱሳን ሊከበር ምስክርነታችንንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ። ስለዚህም ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን ኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፍቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን ይላል። አጭር ጸሎት እንጸልያለን። ያለህና የምትኖር የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ማለዳ በዚህ ቦታ ጌታ እግዚአብሔር ስለተሰበሰበው ስለዚህ ጉባኤ፣ ስለ ሴቶችና ወንዶች ልጆች ክብር ላንተ ይሁን። ስምህ የተባረከ ይሁን። የዛሬ ቀን ሰዎች ስላደረግከን አንተን ልናመልክ፣ አንተን ልናመሰግን፣ አንተን ልናገለግል እድለኞች ስላደረግከን ይህን ቀን ለእኛ አሳልፈህ ስለሰጠህ ክብር ለስምህ ይሁን። ስምህ የተባረከ ይሁን። አሁን ቃልህን አስተምረን ጌታ እግዚአብሔር፣ የሚረባንን የሚያስፈልገን ቃል ተናገረን። ድምፅህን ሰምተን እግዚአብሔር አምላክ ሆይ አንድ እርምጃ ወደፊት ፈቀቅ ብለን እንድንወጣ እርዳን። እኔንም ቃልህን እንደሚያቀርብ እግዚአብሔር ባሪያ ሆኜ ቃልህን እንዲያቀርብ እርዳኝ። ሁላችንም እርዳን። መንፈስህ አብሮን ይሁን። ሰምተን በሕይወት እንድንኖር፣ እንድንቆም፣ እንድናስተውል እርዳን። ከፍ በል በኢየሱስ ስም አሜን። ይሄ የተሰሎንቄ መልእክት ምዕራፍ 2 መልእክት አለ። ሐዋርያ ጳውሎስ ለተሰሎንቄ ሰዎች ሁለት መልእክት ጽፏል። መልእክት 1 እና መልእክት 2፣ አንደኛ ተሰሎንቄና ሁለተኛ ተሰሎንቄ ተብሎ ይታወቃል። ሁለት መልእክት ነው የላከው። ጸሐፊው ጳውሎስ ነው መልእክቱን የላከው። መልእክቱን የጻፈላቸው በተሰሎንቄ የሚኖሩ፣ ተሰሎንቄ በሚባል ከተማ ውስጥ የሚኖሩ ክርስቲያኖች ናቸው። አይሁዶችና አሕዛቦች ተቀላቅለው የሚያመልኩበት ቤተ ክርስቲያን ነው። ጳውሎስ ይህን ቤተ ክርስቲያን የተከለው ጳውሎስና ከእሱ ጋር የነበሩ ጓደኞቹ እነ ሲላስ እና እነ ጢሞቴዎስ አብረው እንደነበሩ፣ መልእክቱንም ደግሞ አብሮ ነው የሚልኩት፣ መልእክቱንም አብሮ ነው የሚጽፉት። ጳውሎስ ብቻውን አይደለም። እዚህ ቦታ መልእክቱ መጀመሪያ ላይ የሶስቱንም ወገኖች ስም ይጠቅሳል። ቤተክርስቲያን የተመሰረተችበት ቦታ ሐዋርያት ምዕራፍ 17ን ሄደን ስንመለከት እዛ ቦታ ሶስቱም ሰዎች ይጠቀሳሉና አብሮ ያችን ቤተክርስቲያን ለወንጌል ስርጭት በሄዱበት፣ ለአገልግሎት በሄዱበት ያችን ቤተክርስቲያን እንደመሰረቱ የቤተክርስቲያኒቱ ታሪክ ያሳየናል። እና ለዛች ቤተክርስቲያን እዛ ቦታ እያገለገሉ ከቆዩ በኋላ በዛ አገልግሎት ለ3 ሳምንት ብቻ እንደቆዩ ነው እዛ ቦታ መጽሐፉ የሚነግረን። ሐዋርያት ምዕራፍ 17 ላይ፣ ሐዋርያት ምዕራፍ 17 ላይ ክፍሉ የሚነግረን ለ3 ሳምንት ብቻ እዛ ቦታ እንደቆዩ ይናገራል ክፍሉ። 3 ሳምንት ብቻ ቆይተው 3 ሳምንት ካገለገሉ በኋላ ስደቱ ስለበዛባቸው እዛ ቦታ መቆየት ስለማይችሉ አካባቢውን ለቆ ወደ ሌላ ስፍራ እንደሄዱ እንመለከታለን። እና እነዚህ የተሰሎንቄ ክርስቲያኖች የ3 ሳምንት ክርስቲያኖች ናቸው ማለት ነው። የ3 ሳምንት ክርስቲያኖች፣ 3 ሳምንት ብቻ ነው የሰበከላቸው። ይህን ወንጌል የሰሙ 3 ሳምንት ብቻ ነው። ከዛ በላይ እድሜ ያላቸው አይመስልም። ከዛ በፊት በሌላ የተለያዩ ሃይማኖቶችና የጌታ ያልነበሩ ሰዎችም እንደነበሩ እናያለን። ስለዚህ እቺ ቤተ ክርስቲያን ለእነ ጳውሎስ የደረሰው ስደት፣ በእነ ጳውሎስ ላይ የመጣው ስደት ለነዛ ወገኖቹ 3 ሳምንት ለሆኑ ክርስቲያኖች እንደተረፈ ስደቱ እና በዛ መከራ ውስጥ ላሉ ክርስቲያኖች የተጻፈ ስለሆነ ለማጽናናት፣ እነርሱን ለማጽናናት፣ ለማበረታታት እና አንዳንድ የተዛቡ ትምህርቶችም በውስጣቸው ገብቶ ነበር። ስለ ጌታ ምጽአት፣ ጌታ ኢየሱስ ክርስቶስ ምጽአት ቀርቧልና አትስሩ፣ ዝም ብላችሁ ቁጭ ብላችሁ እየበላችሁ ጌታን ምጽአት ጠብቁ የሚሉ ሰዎች፣ እነዛ የሚያስተምሩ ሰዎች ውስጥ ስለገቡ እነዛንም አቅጣጫ ለማስያዝ፣ በእነርሱ ሕይወት ምን እንዴት ሆኖ በጌታ ጸንቶ እንደሚኖሩ ምክር ለመስጠት የተጻፈ መልእክት ነው። በተለይ ሁለቱም መልእክት ማለት ነው። ሁለቱም መልእክት ተመሳሳይነት አለው። መልእክቱ ተመሳሳይነት አለው። ስለዚህ ከተቻለ ከሁለቱም ክፍል አንዳንድ ነገሮችን እንትን እያልን ግንኙነታቸውን እያየን እንቀጥላለን። ስለዚህ በዚህ ሁኔታ የተጀመረ ጅማሬ ነው። ቤተክርስቲያኒቱ የተጀመረው ሐዋርያት ሥራ ምዕራፍ 17 ላይ ስለሆነ ዛሬ ትኩረት የሚሰጠው ምዕራፍ 17 ላይ መነሻዋን እንዴት እንደተጀመረች፣ እንዴት እንደተተከለች ዛሬ እናያለን። ይሄ ደግሞ ከዛሬው ቀን ጋር ወይም ከዚህ ሳምንት ጋርም አብሮ ስለሚሄድ፣ ማለት አሁን ያለነው የሕማማቱ ሳምንት ስለሆነ፣ ጌታ ኢየሱስ ክርስቶስ አልፎ የተሰጠበትን ጊዜ የምናስታውስበት ጊዜ ስለሆነ፣ ስለዚህ ከዚህም ጋር አብሮ ስለሚሄድ ዛሬ ትኩረት የሚሰጠው ቤተክርስቲያኑ አጀማመሯና ይሄ ስደት እንዴት እንደተነሳ፣ እነ ጳውሎስ አገልግሎት ምን እንደሚመስል፣ እቺ ቤተክርስቲያን እንዴት ነው በ3 ሳምንት ብቻ፣ የ3 ሳምንት ስብከት ብቻ ተቀብላ ያንን ስደት ተሸክማ ያንን ስደት ችላ ጸንታ ልታልፍ የቻለችው ምን ስለሰማች ነው? በ3 ሳምንት ምን ስለተሰበከ ነው? ምን ትምህርት ስለተሰጣቸው ነው የሚለው ከዚህ አሁን ካለንበት ጊዜ ጋር አብረው የሚሄድ ሀሳብ ስለሆነ ይህንን ነገር እንነጋገራለን። አሁን ወደ ሐዋርያት ሥራ ምዕራፍ 17 እንሄዳለን። ምዕራፍ 17 ከቁጥር 1 እስከ 9 ያለውን ሀሳብ ላይ ትኩረት ሰጥቼ ዛሬ እናገራለሁ። ከዛ ከሚቀጥለው ጊዜ ጀምሮ ከምዕራፍ 1 ጀምረን እንነጋገራለን። ምዕራፍ 17ን አነባለሁ። ምዕራፍ 17ን አብረን እናነባለን። ሐዋርያት ሥራ ምዕራፍ 17 ከቁጥር 1 እስከ 9 ያለው። በአምፊጵልያና በአፖሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኵራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ። 3 ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበር። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሣ ይገባ ዘንድ እያስረዳ፣ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። ከእነርሱም አንዳንዶቹ ተረድተው ከሚያመልኩ ከግሪክ ሰዎች ብዙ ከነበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ሥራ ፈቶች ክፉ ሰዎችን አመጡ። ሕዝቡንም ሰብስበው ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ፣ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህን ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮኹ። ሕዝቡና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎችም ዋስ ተቀብለው ለቀቋቸው ነው የሚለው። እና ይሄ ክፍል እነ ጳውሎስ ወንጌልን ሲሰብኩ፣ ወንጌልን ሲያገለግሉ በሄዱበት ቦታ ላይ በምን ላይ ነው ትኩረት የሚያደርጉት? እነዚህን የ3 ሳምንት ክርስቲያኖችን እንደዚህ ያጸናቸው ምን ስለሰሙ ነው? ምንድን ነው እንደዚህ ያቆያቸው? እንዴት ነው መከራውን ጸንቶ ማለፍ የቻሉት? ምክንያቱም ምዕራፍ 1 ላይ ተሰሎንቄ ምዕራፍ 2 ቁጥር 1 ላይ ምንድን ነው የሚለው? እንደ ጸኑ ነው የሚናገረው። ስለ እነዚህ ሰዎች እግዚአብሔር ያመሰግን ነበረ ጳውሎስ። ያመሰገነው እነዚህ ምንም እንኳን የ3 ሳምንት ክርስቲያኖች ቢሆኑ፣ ምንም እድሜያቸው በክርስትና እድሜያቸው ጥቂት ቢሆንም እነሱ እምነታቸው አድገዋል ይላል። እምነታቸው እያደገ ነው። ምክንያቱም የሰማው ነገር አለ። እነዚህ ሰዎች አልጠፉም። መከራውን ፈርቶ የደረሰባቸውን ችግር ፈርቶ አልጠፉምና ጸንተዋልና አድገዋል። እምነታችሁ አድገዋል ይላል። እምነታቸው ብቻ አይደለም፣ ፍቅራችሁ ጨምሯል ይላል። ደግሞ ጸንታችሁ ቆማችኋል። ለወንጌል የሰማችሁት ወንጌል ላይ ጸንታችሁ ቆማችኋል። ከኛ የሰማችሁት ክርስቶስ ላይ ጸንታችሁ ቆማችኋል፣ አልጠፋችሁም ብሎ ይነግራቸው ነበረ። ስለ እነርሱ እግዚአብሔርን ያመሰግን ነበር። ደግሞ ስለ እናንተ በአብያተ ክርስቲያናት ሁሉ ዘንድ እመካለሁ ይላል። እመካለሁ ይላል እና ያጸናቸው ነገር አለ። ጸንተው ቆመዋል እነዚህ ሰዎች። የሰሙት ነገር አለ። እኛ ብዙዎች ምናልባት ከእኛ መካከል ጌታን ከተቀበልኩ 3 ሳምንት ነው የሚል ሰው አለ? እኔ ወደ ጌታ ከመጣሁ፣ ጌታን ከሰማሁ የ3 ሳምንት እድሜ ነው ያለው፣ አንድ ወር አልሆነኝም የሚል ሰው ካለ እስቲ እጅ ያሳይ። የ3 ሳምንት ክርስቲያን አለ? የለንም። ከዛ በላይ ነን ማለት ነው። ለአንዳንዱ 1 ዓመት፣ ለአንዳንዱ 2 ዓመት፣ ለአንዳንዱ 20፣ 30፣ አንዳንዶቻችን እንደውም ክርስትናን ከቤተሰብ የወረስን እንደዛው እንደዛው ነን እና ብዙ ዓመት በጌታ ቤት የኖርን ነን። እና እነዚህ ሰዎች የ3 ሳምንት ክርስቲያኖች ሆኖ እንዴት እንደጸኑ፣ ፈተናው መከራው ውስጥ እንዴት እንደጸኑ፣ የመጣው መከራ ቀላል አይደለም። እነ ጳውሎስ ከተማውን ለቀው ከወጡ በኋላ እንደ ጳውሎስን አባሮ ብቻ አይደለም ማለት የተውት፣ እነርሱ ላይ መከራ ሲያጸኑባቸው ነበርና ለዛ ሁሉ እንዴት ነው? ምን ስለሰሙ ነው? ምንድን ነው እዛ ቦታ የተሰበከላቸው ምንድን ነው የሚለው እንነጋገራለን። እና እዚህ ቦታ እነ ጳውሎስ ምን አደረገ ነው የሚለው። ጳውሎስ እንደ ልማዱ የሚል ቃል አለ። ጳውሎስ በሄደበት ቦታ ሁሉ የሚያደርገው አንድ ነገር አለ። ቁጥር 2 ላይ ጳውሎስም እንደ ልማዱ ወደ እነርሱ ገባ ይላል። እንደ ልማዱ ይሄ እዚህ ቦታ በእነርሱ ጋር ያደረገው ጳውሎስ ሌላ ቦታም ልማዱ ነበር። በሄደበት ቦታ ሁሉ ያን ነገር ያደርጋል ማለት ነው። ጳውሎስ ብቻ አይደለም፣ ሐዋርያቶቹ የጌታ የኢየሱስ ክርስቶስ ሐዋርያቶች በሄዱበት ቦታ ሁሉ የሚያደርጉት አንድ ትኩረት የሚሰጡት አንድ ነገር አለ። ሶስት ሰንበትም ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር ይላል። ትኩረት አድርጎ ያደርግ የነበረው ከመጽሐፍት እየጠቀሰ ነው ሲያገለግላቸው የነበረው፣ ሲሰብክ የነበረው። ሌላ ነገር፣ ሌላ ታሪክ የራሱን እንትን አይደለም ያመጣውና ይጠቅስ ነበረ ከመጽሐፍት፣ የብሉይ ኪዳንን መጽሐፍት እየጠቀሰ አንድ በአንድ እያብራራ እየተረጎመ ይሰብክ ነበር። የብሉይ ኪዳን መጽሐፍት ስለ ኢየሱስ ክርስቶስ፣ በተለይ ስለ ኢየሱስ ክርስቶስ የተጻፉትን ጌታ ኢየሱስ ክርስቶስ እንደሚመጣ፣ መከራ እንደሚቀበል፣ እንደሚሞት፣ እንደሚነሳ፣ ዳግመኛም ተመልሶ እንደሚመጣ እሱ በብሉይ መጽሐፋቸው ውስጥ፣ በብሉይ ኪዳን ውስጥ ያለው፣ በእጃቸው ባለው መጽሐፍ ውስጥ ያለውን ታሪክ እየጠቀሰ፣ ምክንያቱም ብሉይ ኪዳን በእጃቸው ነው ያለው። በዛም ጊዜ የነበሩ አይሁዶች የብሉይ ኪዳን መጽሐፍትን ያውቁ ነበረ፣ በእጃቸው ነበረ። ስለዚህ ከዛ እየጠቀሰ ነው። ምናልባት እዛ ቦታ ጥቂት አይሁዶች እንደነበሩና ብዙ አሕዛቦችም እንደነበሩ ነው ታሪኩ የሚነግረን። አሉ አይሁዶች እና በእጃቸው ካለው መጽሐፍ ነው እየጠቀሰ፣ በመጽሐፉ ላይ እየጠቀሰ፣ መጽሐፍትን እየጠቀሰ፣ ጥቅስ እየጠቀሰ፣ በመጀመሪያ ስለ ኢየሱስ ክርስቶስ የተተነበዩ ትንቢቶችን እየጠቀሰ፣ በዛን ጊዜ እከሌ እንደዚህ ተንብዮአል፣ እከሌ እንደዚህ ተናግሯል፣ በእከሌ ውስጥ እንደዚህ ተጠቅሷል እያለ አንድ በአንድ እየጠቀሰ ይተረጉምላቸው ነበረ ይላል። በተለይ በጣም የሚታወቅ ስለ ኢየሱስ ክርስቶስ መከራና ስለ ኢየሱስ ክርስቶስ ሞት፣ ትንሣኤ፣ ለሚከፍለው ዋጋ፣ የሚመጣውንም ውጤት ግልጽ አድርጎ በጣም በሰፊው ያብራራው ኢሳይያስ ምዕራፍ 53 ላይ ያለ ክፍል ነው። እዛ ያለው ክፍል በጣም ኢየሱስ ክርስቶስ የሚቀበለው መከራ በደንብ አብራርቶ ይናገራል። እነዛን ሁሉ የጠቀሰ ይመስለኛል። ሌላዎች ቦታዎች ከዘፍጥረት ጀምሮ እስከ መጨረሻው ድረስ ካለው መጽሐፍ እየጠቀሰ ትኩረቱን መጽሐፍ ላይ አድርጎ በእግዚአብሔር ቃል ላይ አድርጎ ሲያብራራ ነበረ ይላል። ትኩረት አድርጎ እዚህ ቦታ በምን ላይ እንደተናገረ ግልጽ አድርጎ አስቀምጧል። ግልጽ አድርጎ ነው ያስቀምጠው። ሲተረጉም ክርስቶስ መከራ እንዲቀበል፣ መጽሐፍን ሲተረጉም ክርስቶስ መከራ ሊቀበል ይገባዋል። በእናንተ በዚህ በመጽሐፍት ውስጥ ይሄ ተተንብዮአል። በፊት የተነገረ ቃል ነው፣ አዲስ ነገር አይደለም። የተባለ ነው፣ የተነገረ ነው። መጽሐፋችሁ ይላል፣ አዲስ ነገር አይደለም እያለ ከመጽሐፋቸው እየተረጎመ፣ ከመጽሐፋቸው እያወጣ እያብራራ ሲያስረዳቸው ነበር። እና እነዚህ ሰዎች ኢየሱስ ክርስቶስን ለካ በመጽሐፋችን ውስጥ ያለው ይሞታል፣ መጥቶ መስቀል ይቀበላል የተባለው ኢየሱስ ክርስቶስ እሱ እንደሆነ እንዲያውቁ ዋና ዓላማው። እና መከራ ሊቀበል ይገባዋል ብሎ ስለ ኢየሱስ ክርስቶስ መከራ በሰፊው ሲናገር እንመለከታለን። መከራ ሊቀበል ይገባዋል። አጋጣሚ አይደለም። ይሄ መከራ የተቀበለው እናንተ ሰቅላችሁ የገደላችሁት፣ መከራ እንዲቀምስ ያደረጋችሁት፣ ብዙ ችግር ውስጥ የገባው ኢየሱስ ክርስቶስ የተባለው ነው፣ የተተነበየ ነው፣ በፊት ያለ ነው፣ በመጽሐፍ የተጻፈ ነው። አዲስ ነገር አይደለም። እርሱን ነው እኮ ዛሬ እኮ የምናገለግለው፣ እሱን ነው ዛሬ የምንሰብከው እያለ በኢየሱስ ክርስቶስ ሞት ላይ፣ በኢየሱስ ክርስቶስ ትንሣኤ ላይ፣ በኢየሱስ ክርስቶስ መከራ ላይ ትኩረት ሰጥቶ ነው። ምክንያቱም ብዙ ሰዎች ተቃዋሚዎች የሚቃወሙት አንዱ የኢየሱስ ክርስቶስን ሞት ነው። አልሞተም የሚሉ አሉ። ኢየሱስ ክርስቶስ አልሞተም፣ ውሸታቸው ነው። ተደብድቧል፣ አዎ ያምናል። ተመቷል፣ በጣም ብዙ መከራ ደርሶበታል። ግን የሞተ መስሏቸው ጥሎት ከሄዱ በኋላ ቀስ ብሎ ተነስቶ ሄዷል የሚሉ ሃይማኖቶች አሉ። ተነስቶ ቀስ ብሎ ወጥቶ ሄዶ ሌላ አገር ኖሮ ልጅ ሚስት አግብቶ ልጅ ወልዶ እንደዛ እንደ ማንኛውም ሰው ሞቷል። ምክንያቱም የኢየሱስ ክርስቶስ ሞት ከሌሎች ሞት ልዩ እንደሆነ ሰው እንዳይረዳ ስለሚፈልጉ ማለት ነው። ጠላት ያንን አድበስብሶ ሰው እንዳይረዳው አድርጎ የኢየሱስ ክርስቶስ ሞት ከሌሎች ሞቶች፣ ከሌሎች ሰዎች ሞት ልዩ እንደሆነ እንዳይገባቸው ለማድረግ ብዙ ጥረት ያደርጋል። ብዙ ቅዱሳንም ሞቷል። ባለፈው ተነጋግረናል። ብዙ ቅዱሳን ስለ ወንጌል፣ ስለ እውነት ሞቷል። ለመሞት ግን ፈልጎ አይደለም የሞቱት። ስለ ወንጌል ዋጋ የከፈሉ ብዙ ቅዱሳን አሉ። ብዙ ዋጋ የከፈሉ አሉ። ግን ለመሞት ፈልጎ አይደለም የሞቱት። ለመኖር እየፈለጉ አጋጣሚ ሞት መጥቶ ፊታቸው ስለተደቀነ ጌታን ከምንክድ ወንጌልን ከምንጥል መሞት ይገባናል ብሎ ነው የሞቱት። ኢየሱስ ክርስቶስ ግን እንደዛ አይደለም። ኢየሱስ ከሰማይ ሲመጣ መጀመሪያ በአባቱ ተልኮ ሲመጣ ለመሞት ነው የመጣው። ስለዚህ የኢየሱስ ክርስቶስ ሞት ከሌሎች ሞት ልዩ ነው። ጌታ የተባረከ ይሁን። ለመሞት ብሎ ሞቼ ይሄን ሕዝብ አድናለሁ ብሎ የመጣ ኢየሱስ ስለሆነ የሞተው ሞታለሁ ብሎ ስለመጣ ነው። አጋጣሚ ድንገት ደርሶበት አይደለም። እነዛ ሰዎች ስለተቃወሙት ተቸግሮ የሚሆነውን አጥቶ አይደለም የሞተው። ለመሞት ሞታለሁ ብሎ ስለመጣ ነው የሞተው። ስለዚህ ከሌሎች ሞቶች በሙሉ የኢየሱስ ክርስቶስ ሞት ልዩ ነው። ስለዚህ ይሄንን ሞት ለመደበቅ ለመሰወር ነው ጠላት የሚፈልገው። ስለዚህ አልሞተም የሚል ስለሆነ ይህን ወንጌል የሚሰብኩ ኢየሱስ ሞቷል ብሎ መስበክ በጣም በጣም ወሳኝ ነገር ነው። ኢየሱስ ሞቷል። ደግሞ እንደ ሞተ ለመደበቅ ቢሞክሩም እነርሱ ራሳቸው በዛን ጊዜ የነበሩ ኢየሱስን የገደሉ ሰዎች አረጋግጠው ነው የቀበሩት። አረጋግጠዋል። ሞቷል። ምክንያቱም ኢየሱስ በመስቀል ላይ ተሰቅሎ እያለ በመስቀል የተሰቀሉ ሰዎች ቶሎ አልሞት ብሎ ካስቸገሩ ጭናቸው ይሰበራል። የጭን አጥንታቸው ከተሰበረ ቶሎ ይሞታል ተብሎ ስለሚገመት በአይሁድ እንደዚህ ያለ ታሪክ ስላለ ወይም በዛን ሰዓት በሮም መንግስት እንደዚህ ያለ ታሪክ ስላለ ከኢየሱስ አጠገብ የተሰቀሉትን በግራና በቀኝ የተሰቀሉትን ጭናቸውን ከሰበሩ በኋላ ወደ ኢየሱስ ክርስቶስ ሲመጡ ኢየሱስ ፈጽሞ ሞቶ ስለነበረ በጦር ወግቶ ምናምን ሲያዩ ሞቷል፣ በቃ ምንም ነፍሱ የለችም፣ ሄዳለች። ስለዚህ የእሱን አጥንት አልሰበሩም፣ አለፉ ይላል። ስለዚህ ነው ወስዶ ለሚቀብር ሰው የሰጡት፣ አረጋግጠው ነው። ግን ያንን ሞት ለመቃወም የሚጥሩ ብዙ ሃይማኖቶች ስላሉ በእርግጥ መሰበክ ያለበት ጉዳይ ነው። የኢየሱስ ሞት በእርግጥ መሰበክ ያለበት ጉዳይ ነው። ሞቷል፣ ተቀብሯል። ቀጥሎ ተቀብሯል። ተቀብሮ አልቀረም። በሶስተኛ ቀን ደግሞ ተነስቷል። በቃ የኢየሱስ ክርስቶስ ብቻ ነው ሞቶ የተነሳው። ስጋ ለባሽ በሙሉ ሞቶ ከተቀበረ በኋላ ተነስቶ ወደ ሰማይ ሄደ፣ ዘላለም ኖረ የለም። ምናልባት አልዓዛር ሞቶ ተነስቷል፣ ተመልሶ ሞቷል። በቃ ሕያው ሆኖ ተነስቶ ከሙታን ተነስቶ ለዘላለም የኖረ፣ ዛሬም ያልሞተ ለዘላለም የሚኖር የእኛ ጌታ ኢየሱስ ብቻ ነው። አሜን። ጌታ የተባረከ ይሁን። የኔና የእናንተ አምላክ የሃይማኖታችን መሪና ራስ የሆነው ኢየሱስ ተነስቷል፣ ተመልሶ አልሞተም። ሕያው ሆኗል፣ ወደ ሰማይ ሄዷል፣ ተመልሶ ደግሞ ይመጣል። ስለዚህ ልዩ ነው። የእሱ ትንሣኤም ልዩ ነው። በሞቱም በትንሣኤውም ኢየሱስ ክርስቶስ ይህን ስብከት ነው የሰበኩት እነ ጳውሎስ ዋና ነገር አድርገው የሰበኩት ጌታ ተነስቷል እያሉ በሄዱበት በኋላ የሚሰብኩት ይህንን ነው። ኢየሱስ ሞቷል፣ ተነስቷል፣ ወደ ሰማይ አርጓል፣ ተመልሶ ይመጣል። ባለፈው የገደላችሁት እኮ እሱን ነው። መጽሐፋችሁ ውስጥ ያለ እኮ ነው። የተጻፈ እኮ ነው። የተተነበየ እኮ ነው። አዲስ ነገር እኮ አይደለም። ይህንን ነው ያላመናችሁት እያሉ ለሰዎች ትንሣኤውንና ሞቱን ይሰብኩ ነበርና ይህንን በሶስቱንም ቀን ፕሮግራሙ የሶስቱንም ሳምንት ይህንን ነው ሲሰብክ የነበረው። እዚህ ቦታ መጽሐፍ የሚነግረን ይህንን ያስረዳቸው ነበር ይላል። እነርሱ ደግሞ ግራ እየተጋቡ ነገሩ እንደዚህ ይሁን እያሉ ቀርቦ ይህን ወንጌል ሲሰሙ ነበር። ወደ ታች አሁን ካነበብነው ክፍል ወደ ታችም ስናነብ ደግሞ ሄዶ ሌላ ቦታ በዛ ከስደት ተሰዶ ከዛ በኋላ ሄዶ ሌላ ቦታ ይሄንን ያደርግ ነበር፣ ያደርግ ነበር። እሱ ብቻ አይደለም። ሐዋርያቶቹም ሐዋርያት ምዕራፍ 2 ላይ፣ ሐዋርያት ምዕራፍ 2 ላይ ጴጥሮስ የሰበከውን ስብከት ስትመለከቱ 3000 ሰዎችን ያሳመነው ምን ሰብኮ ነው ጴጥሮስ የሚለውን ስብከቱን ስትመለከቱ እንዳለ በኢየሱስ ክርስቶስ ላይ የሚያተኩር ስብከት ነው። ሌላ ነገር አይደለም። ሌላ ስብከት አይደለም የሰበከው። ሌላ ታሪክ አይደለም የነገራቸው። ከጥንት ጀምሮ ኢየሱስ ክርስቶስ እንደሚመጣ የተተነበዩ ትንቢቶችን ተራ በተራ ከጥንት ጀምሮ፣ ከዘፍጥረት ጀምሮ እያስቀመጠ፣ እያብራራ፣ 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 ዛሬ እኮ የገደላችሁት ኢየሱስ እሱ እኮ ነው አለ። እናንተ የገደላችሁ፣ ተቃውማችሁ የገደላችሁ እኮ መጽሐፋችሁ ውስጥ ያለ ኢየሱስ ነው፣ ሌላ አይደለም። ለዛ እኮ ነው እዚህ ቦታ ምንድን ነው የሚለው? የምንሰብክላችሁ ኢየሱስ እርሱ ክርስቶስ ነው ያለው። ክርስቶስ ኢየሱስ የሚባሉ ብዙ በዛ ሰዓት በኢየሱስ ስም የሚጠሩ ብዙ ሰዎች ሊኖሩ ይችላሉ። ግን እሱ ኢየሱስ የተባለው እሱ ክርስቶስ ነው ማለት የተቀባ የሚመጣው መሲህ፣ በመጽሐፍ ውስጥ የተጻፈ የተተነበየው መልእክቱ የሞተው እሱ ነው። ይመጣል የተባለው ነው። ያ መልእክተኛው ነው። መሲሁ ነው። ኢየሱስ ራሱ ነው። እሱ እኮ ነው ብሎ የምንሰብክላችሁ እሱ ነው፣ ሌላ ነገር አይደለም ብሎ በግልጽ በግልጽ ለእነሱ በሚገባ ቋንቋ ይናገራል ጳውሎስ። ጴጥሮስም እንደዛ ሰብኳል። ሐዋርያት ደግሞ 7 ላይ እስጢፋኖስ የሰበከውን ስብከት ማየት ትችላላችሁ። ኢየሱስ ነው የሰበከው መጨረሻ ድረስ፣ ከጀምሮ እስኪጨርስ ድረስ። እና ዋና የሐዋርያቶቹ የነ ጳውሎስም የስብከታቸው ማዕከል ማን ነው? ኢየሱስ ነው። እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን ነው የሚለው። መሰበክ ካለበት፣ መሰበክ ያለበት ማን ነው? ኢየሱስ ነው፣ ክርስቶስ ነው። እሱ ነው መሰበክ ያለበት። ሰውን የሚያድነው ክርስቶስ ነው። የኢየሱስ ክርስቶስ ሞትና ትንሣኤ ነው። የወንጌል ማዕከል ይሄ ነው። የወንጌል target ይሄ ነው። ትኩረታችን መሆን የሚገባው ይሄ ነው። ዛሬ ይህንን ወንጌል በግልጽ ስንሰብክ ብዙ ሰዎች ይድናሉ። ሰዎችን የሚያድን ሕይወት የሚሰጥ ይሄ ወንጌል ነው። ይሄ ወንጌል ነው። ይሄ ወንጌል ከተሰበከ በቂ ነው። ሌላ ታሪክ ማምጣት አስፈላጊ አይደለም። ሌላ ተረት ማምጣት በቂ አስፈላጊ አይደለም። ክርስቶስ ወንጌል ከተሰበከ ለስብከት በቂ ነው። ለማንኛውም ሰው የሚሆን ነው። ማንንም ማዳን የሚችል ነው። ይሄ ለዚህ ክፍል የሰጠሁት ርዕስ ምን እንደሆነ ታውቃላችሁ? ወንጌል የማይጠፋ ዘር ነው የሚል ነው። ወንጌል የማይጠፋ ዘር ነው። አሁን ለዚህ አሁን ለምናነበው ክፍል ወንጌል የማይጠፋ ዘር ነው። ወንጌል አንዴ ከተዘራ ይበቅላል፣ ውጤት ያመጣል፣ ለውጥ ያመጣል። ባለፈው ሳምንት በምን ርዕስ እንደተማረ ትዝ ይላችኋል? ባለፈው ሳምንት አዲሱ እንግዳው ሰባኪ ምን ብሎ ነው የሰበከ? ርዕሱ ምን ይላል? ወንጌል ያሸንፋል የሚል ነው። ወንጌል ያሸንፋል። ዛሬ ደግሞ ወንጌል የማይጠፋ ዘር ነው። አንዴ ከተዘራ ይበቅላል፣ ጊዜውን ጠብቆ። የሚጠፋ ዘር አይደለም። ዘሩ ልዩ ነው። ውጤት ያመጣል፣ ለውጥ ያመጣል፣ ለውጥ ያመጣል። ድሮ በልጅነታችን እያለሁ እኔ ባደግኩበት እና ተወልጄ ባደግኩበት አካባቢ ጫካ ነበር እና እልም ያለ ጫካ ነው። አባቶቻችን ጫካውን መንጥሮ ነው እህል የሚዘሩት፣ እንሰት የሚተክሉት። ጫካውን እልም ያለ ጫካ ደን ማለት ነው። የብዙ ዓመት፣ የ100 ዓመት በላይ የሆኑ ዛፎች፣ በጣም አሮጌ የቆዩ ዛፎች ያሉበት ነውና ያንን እየመነጠሩ ደግሞ አዲስ መንገድ እየከፈቱ ሰፈር ቦታውን እንትን እያስለቀቁ ጫካውን እየመነጠሩ ነው እንሰት የሚተክሉት ወይም እህል የሚዘሩት። እና የሚገርመኝ ነገር አንድ ነገር አለ። ይሄን ክፍል ወንጌል የማይጠፋ ዘር ነው የሚለው ነገር ሲያስብ ትዝ የሚለኝ ነገር አለ። በልጅነት እየገረመኝ ነው ያደግኩት። እና የሚገርማችሁ ነገር አንዳንድ ጊዜ ተመንጥሮ ምንም እህል ሳይዘራ፣ እህል ሳይዘራ ጫካ ነው፣ የብዙ ዓመት ማንም ሰው ያልኖረበት አካባቢ ነበረ እና ተመንጥሮ ምንም እህል ሳይዘራ ቦታው ተመንጥሮ ብቻ ከተለቀቀ የማይታወቅ ዘር ከውስጥ አንዳንድ እንትኖች ይበቅላሉ። የሚገርማችሁ ከየት መጥቶ እንደሚበቅል አላውቅም። ምንም ዘር አልተዘራም። እና አንዳንድ ዘሮች ከምድር ውስጥ ወድቆ የማይጠፉ ዘሮች እንዳሉ፣ ብዙ ዓመት በፊት ሰው የኖረበት አካባቢ እንደሆነ እገምታለሁ ያ አካባቢ። ምክንያቱም ከብት ስንጠብቅ ጫካ ውስጥ የሆነ ሰው እንደኖረ እዛ አካባቢ koye buluulo laweworicho, baccichu kasa ikkewo mannuricho, mannu hee'rewo baatto ikkitewota leellishaworichi no. Dubbu እልም ነው dubbu giddo. ግን ያን አካባቢ ስትመነጥሩ ዝም ብላችሁ እንትን ካላችሁ ከውስጥ አንዳንድ ነገሮች ይበቅላሉ ዝም ብሎ።
አንዳንድ ዘር አይጠፋም ማለት ነው። በምድር ውስጥ የብዙ መቶ ዓመት ቁጭ ብሎ ይኖራል ማለት ነው። አንዳንድ ዘሮች በምድር ላይ ይኖራል። ቁጭ ብሎ በምድር ውስጥ ዝም ብሎ ይቀመጥና አመቺ ጊዜ ካገኘ ይበቅላል። አንዳንድ ዘሮች ዘር ደግሞ በትንሽ ጊዜ በኋላ በስብሶ ይጠፋል። አንዳንድ ዘር ደግሞ የማይጠፋ ዘር አለ። መሬት ውስጥ ቁጭ ብሎ ለብዙ ዓመት ይቆይና እድል ካገኘ ይበቅላል። እንደዛ ነው ወንጌል። ምቹ ቦታ ካገኘ፣ ምቹ ሁኔታ ካገኘ ይበቅላል። የማይጠፋ ዘር ነው። ለዘላለም እየበቀለ ብዙዎችን እየለወጠ የሚኖር ዘር እንደሆነ ከዚህ እንትን ጋር ገባኝ። እነዚህ ሰዎች የዘሩት ወንጌል፣ እነ ጳውሎስ የዘሩት ወንጌል በመከራ ውስጥ ላሉ ሰዎች ነው። ምንም ተረጋግቶ ሰው እነርሱን ለመስማት በማይችል ሁኔታ ያሉ ወንጌል ዘርቶ ሄዱ። ያ ወንጌል ደግሞ በቀለ፣ አልጠፉም። እነዚህ ሰዎች ክርስቲያኖች የጸኑ ሰዎች ሆነው ቀጠሉ። እነርሱን መልሶ መሪ፣ እነርሱን ዲያቆን አድርጎ ነው ሄደው እንጂ። ስለዚህ ቤተ ክርስቲያን ሆና ቀጠለች ማለት ነው። ይህች ቤተ ክርስቲያን እኛ በጣም ብዙ እንፈተናለን። ብዙ ጊዜ የተለያየ ፈተና ሲመጣ ያናገናል። በጌታ የቆየነው እድሜ በጣም ብዙ ነው። ነገር ግን ብዙ ፈተናዎች ውስጥ ወድቀን እንቀራለን፣ አናልፍም። ለምንድን ነው እነዚህ ሰዎች? ለካ ይሄ የኢየሱስ ክርስቶስ ወንጌል ሰዎችን እንዴት እንደሚተክል ነው እኔ የተረዳሁት፣ እንዴት እንደሚያቆም ነው እዚህ ቦታ የተረዳሁት። በውስጣቸው ተተከለ። ደግሞ ያመጣውን ለውጥ እንመልከት። በእነዚህ ሰዎች ውስጥ ወንጌል ከመሰከሩ በኋላ ምን ሆነ? ብዙዎች አመኑ ይላል። ከነ ጳውሎስ ጋር ተቀላቀሉ ይላል። ከእነርሱ ጋር መተባበር ጀመሩ ይላል። ብዙ ሰዎች፣ የግሪክ ሰዎች፣ አይዛቦች፣ አይሁዶች ብቻ አይደለም፣ አይዛቦች መጥቶ ከእነርሱ ጋር ተቀላቀሉ። ይህን ወንጌል ተቀበሉ፣ ወንጌሉን ሰሙ። ለሰሙት ወንጌል ምላሽ ሰጡ። ብዙ አሕዛቦች ደግሞ በአካባቢው ታዋቂ የሆኑ ሴቶችን በጌታ አመኑ ይላል። እና ብዙ ሰዎች ይህን ወንጌል የሰሙ ወደ ክርስቶስ መንግስት ይመጣ ነበረ ማለት ነው። ብዙ ሰዎች ያምን ነበረ፣ ይድን ነበረ ማለት ነው። ወንጌል የሚያድን ኃይል አለው። ጌታ የተባረከ ይሁን። የማዳን አቅም አለው ወንጌል። ወንጌል ሊሰበክ እንጂ ወንጌል ያድናል። ወንጌል ራሱ ክርስቶስ ነው። ወንጌል ራሱ ኢየሱስ ነው እና የሚያድን ነው። ስለዚህ ብዙዎች ተከተሉ፣ እነርሱን ተከተሉ እና ብዙ ሰዎችን ወደ እግዚአብሔር መንግስት ማረከ ማለት ነው። ከኛ የሚጠበቀው እውነተኛ ወንጌል መዝራት ነው ማለት ነው። እነ ጳውሎስ ብቻ አይደለም። ከኛም የሚጠበቀው እውነተኛ ወንጌል በሰዎች ሕይወት ላይ ባገኘን አጋጣሚ መዝራት ነው። ኢየሱስ ክርስቶስን ሞትና ትንሣኤ መስበክ ነው። ኢየሱስ ስላንተ ሞቷል፣ ስላንቺ ሞቷል፣ ተነስቷል፣ ደግሞ ሕያው ነው ብለን መመስከር ነው ያለብን ማለት ነው። በሕማማቱ ሳምንት ብቻ ሳይሆን ሁልጊዜ ማለት ነው። ይሄ ዕዳ ያለብን ይመስለኛል ወገኖቼ፣ ለእኔም ለእናንተ። ይሄ ወንጌል እንደዚህ የሚያድን ከሆነ፣ ይሄ ወንጌል እንደዚህ የሚፈውስ ከሆነ፣ ብዙዎችን የሚለውጥ ከሆነ እኛ ለምንድን ነው ታዲያ ይሄን ወንጌል የማንናገረው የሚል ጥያቄ በውስጤ ተፈጠረ። ለካ ይሄ ወንጌል ከተዘራ፣ እድል አግኝተን ይሄን ወንጌል ከዘራን፣ ይሄ ወንጌል ደግሞ የማይጠፋ ዘር ስለሆነ በህይወት ብዙ ሰዎች ህይወት ውስጥ ይበቅላል፣ ለውጥን ያመጣል፣ ብዙ ሰዎችን ያድናል። መናገር እኛ ሳንናገር ብዙ ሰዎች እየሞቱ ነው ያሉት። እኛ ዛሬ እዚህ ቦታ መጥተን እየጨፈርን እያመለክን ደስ ብሎን እግዚአብሔርን እያመለክን አለ። እንደዚህ ማምለክ የማይችሉ፣ ደስ ሳይላቸው በዚህ ሰዓት እያለቀሱ በየቤታቸው ያሉ፣ ግራ የገባቸው ብዙ ሰዎች እንዳሉ ማሰብ አለብን። አሉ። እኛ ግን እዚህ መጥቶ ደስ ብሎን ጌታን አግኝተናል፣ ውስጣችን ተፈቷል። አዝነን ከመጣንም እዚህ ስንመጣም ከላያችን የነበረው ሸክም ይቃለላል። ታድሰን አዲስ ሰዎች ሆነን ጌታን አምልከን ተደስተን እንወጣለን። ጌታ ተናግሮ ይሄ ዕድል የሌላቸው ብዙ ሰዎች አሉ። በጎረቤታችን፣ በየመንገዱ፣ በየሰፈሩ ብዙ ሰዎች አሉ። ለእነዛ ሰዎች ማሰብ አለብን። እኔ ይህን ክፍል ሳጠና አንድ ነገር ትዝ ሲለኝ ነበረ እና እኔ በፊት በሚያገለግልበት ከተማ ውስጥ በጌታ ቤት ጌታን እያገለግለ ነበረ። Back አድርጎ ዓለም ውስጥ የገባ አንድ ሁለት ወንድሞች አሉ። በጣም የታወቁ አገልጋዮች የነበሩ ዘማሪያን ናቸው። Solo ዘማሪያን ናቸው። በጣም ብዙ አገር አገልግሏል። በአገልግሎታቸው ብዙ ሰዎች ተማርከዋል። ብዙ ሰዎች ወደ ጌታ ተመልሷል። ብዙ ስራ የሰሩ ናቸውና እልም ያለ ዓለማውያን ሆነው ጠፉ እና ሁለቱም ሸክም ተሰጠኝና እመሰክርላቸው ነበር። ሄጄ ሄጄ አነጋግራቸው ነበር ወደ ጌታ ቤት እንዲመለሱ። ለአንደኛው እስከሚችለው ያህል ሄጃለሁ። በውስጤ ምንም ቅር የሚለኝ ነገር የለም።
እስከ ቤተ ክርስቲያን አምጥቼ ቁጭ አድርጌ ደህንነት ትምህርት አስተምሬ፣ ትምህርቱን አስጨርሼ፣ አገልግሎት ትምህርት አስተምሬ ቤተ ክርስቲያን አባል አድርጌያለሁ ለአንዱ። በአንደኛው ላይ ደግሞ የሰራሁት በቂ ነገር አይደለም። ሄጃለሁ ወደ ቤቱ፣ በቦታ ላይ ቦታ አግኝቼ አነጋግሬዋለሁ። ቁጭ አድርጌ ወደ ጌታ በንስሐ እንዲመለስ ብዙ ነገር መስክሬለት ነበረ። ነገር ግን ያ ወንድም ቅርብ ጊዜ ሞተ አሉ። እዚህ ከመጣ በኋላ ሰማሁ፣ ሞተ። ወደ ጌታ ንስሐ ሳይመለስ ሞተ። ከተማ ውስጥ እየጠጣ ያ የሚጠጣው መጠጥ ጉበቱን ጨርሶ ገደለው። እና ከተማ ውስጥ የሚቀበርበት ቦታ ጠፍቶ፣ ምክንያቱም ሁሉም አብያተ ክርስቲያናት ነው ውስጥ ነው መቃብሪያ ቦታ ያለውና የሚቀበርበት ቦታ አጥቶ ገጠር ድሮ የተወለደበት ቦታ ውስጥ ተወስዶ ነው እዛ ነው የተቀበረው። በጣም ከተማ ውስጥ ታዋቂ ወንድም ነው። እና ከሞተ በኋላ ሞቱን እዚህ ሆነ ቅርብ ጊዜ ነው የሞተው እና ሰማሁና በጣም አዘንኩ። በዚህ ወንድም ላይ የሚገባኝ ነገር እንዳላደረግኩ መንፈስ ቅዱስ ውስጤን እየወቀሰ ነበር። ያንን ወንድም እንዳደረግኩ እሱም ላይ ጊዜ ሰጥቼ በእግሩ ላይ ወድቄ ወደ ጌታ ቢመልሰው ኖሮ ይሄ ወንድም እንደዛ አይሞትም ነበረ የሚል ነገር በውስጤ ወቀሳው እስካሁን አልለቀቀኝም። እና እንደዚህ በአጠገባችን ሆኖ እኛ ልንረዳቸው ስንችል፣ እኛ ወንጌልን ልንነግራቸው ስንችል፣ ስለ ኢየሱስ ክርስቶስ ሳንነግራቸው ዋጋ ሳንከፍል ወደ ሞት በየቀኑ የሚነዱ ብዙ ሰዎች አሉ። አንዳንዱ ዘመዶቻችን ሊሆን ይችላሉ። አንዳንዱ ጓደኛችን፣ አብሮ አደጋችን፣ አብሮን የሚበላ የሚጠጣ፣ የመስሪያ ቤት ጓደኛችን፣ ትምህርት ቤት አብሮን የሚኖር ሊሆን ይችላል። ግን እኛ ሳንነግረው ወደ ሞት እየሄዱ ይሞታሉ ሰዎች በየቀኑ ጌታን ሳያገኙ። እና ከኛ የሚጠበቀው በእርግጥ መንገር ነው። ከዛ የበለጠ ነገር አይደለም። መንገር ነው። ማድረግ የሚገባን ድረስ ማድረግ ነው። ይህን ኢየሱስ ክርስቶስን መናገር ነው። በውስጣቸው ይበቅላል። ጌታ ከረዳቸው ወደ እግዚአብሔር መንግስት ይመጣሉ። እኛ መናገር አልቻልንም። ከእኔ ጀምሮ ማለት ነው። መውጣት አልቻልንም። ማድረግ የሚገባንን አላደረግንም። እና እዚህ መጥተን ስናመልክ እኛ ስንደሰት ሌሎች ይህን ደስታ ያጡ ሰዎች እንዳሉ አናስብም። ይህን ሰላም ያጡ ሰዎች እንዳሉ አናስብም። ይሄ እኛ ያገኘነው ሰላም፣ ያገኘነው በረከት፣ ያገኘነው ደስታ ለእነርሱም እንደሚገባ አናስብና ለራሳችን ተደስተን እንሄዳለን። በቃ ሌሎችን አናስብም። ይሄ ክርስትና ህይወት ደግሞ ለሌላ የምንኖርበት ህይወት ነው እንጂ ለራሳችን አይደለም የምንኖረው። ለሌላ የምንኖርበት ህይወት ነው። ክርስትና ራሱ ጌታ ኢየሱስ ክርስቶስ ራሱ ለራሱ አይደለም የኖረው፣ ለሌላ ለመኖር ነው፣ ለሌላ ህዝብ ነው መጥቶ የሞተው። ያንን ክርስትና ነው የተቀበልነው። እነ ጳውሎስ የከፈሉትን ዋጋ ተመልከቱ። በዚህ ቦታ ስለ ወንጌል እያገለገሉ የሆነ መከራ ሲደርስባቸው፣ ስደት ሲደርስ ዞር ብሎ ሌላ ቦታ ሄዶ እርሱን ነው የሚናገሩት። ሌላ ቦታ ዞር ብሎ እርሱን ነው የሚናገሩት። ከተደበደቡ፣ ከተመቱ፣ ከወደቁ፣ ከሆነ ቦታ ተነስተው ሄዶ ነው የሚያገለግሉት። እንቅልፍ የላቸው። ዛሬ ለምንድን ነው እኛ የተኛነው የሚል ነገር የተቀበልነው ይሄ ወንጌል ነው። እኛ ዛሬ ለምንድን ነው የተኛነው? ይህንን ሕማማቱን ሳምንት ለማክበር ያህል ብቻ ነው የምናከብረው ወይስ ገብቶን ነው? ጌታ ኢየሱስ ምን አይነት ዋጋ ከፍለዋል? የከፈለውን ዋጋ ተቀብያለሁ እኔ። በዚህ ኢየሱስ ክርስቶስ ሞትና ትንሣኤ ድኛለሁ እኔ። ሌሎች ደግሞ ይህን ኃላፊነት ያልዳኑ ሰዎች አሉ። ለነዛ እንዴት ነው የሚደርሰው? እኔ በዚህ ዓመት ቢያንስ አንድ ሰው ሁለት ሰው ማዳን አለብኝ የምለው ነው። እኛ በጣም ለማገልገል ነው የምንጥረው። መድረክ ላይ ለማገልገል ነው። ብዙ ሰዎች የሚታገሉት ይሄን መድረክ ለማግኘት ነው እንጂ በእነርሱ አልፎ እግዚአብሔር የሚሰራው ከዚህ መድረክ ውጪ የሚሰጠውን አገልግሎት፣ ዋና የሆነ አገልግሎት ትኩረት አንሰጠውም፣ አንሰጠውም። አሁን ክርስትና መልኩን ቀይሯል። አሁን ያለንበት ዘመን ክርስትና መልኩን ቀይሮ ለሌላ ከመኖር ይልቅ የሚያገለግሉ ሰዎች ለራሳቸው ለመኖር ነው የሚጥሩት፣ ለራሳቸው፣ ለሕይወታቸው፣ ሰማያዊ መንግስትን ነገር ሳይሆን ምድራዊ መንግስት። እነ ጳውሎስ እኮ ራሳቸው እየሰራን ለእናንተ ሸክም ላለመሆን እየሰራን በእጆቻችን እየደከምን እየሰራን ለእናንተ ወንጌልን እንሰብካለን ነው ያሉት። ለጥቅም አይደለም የአገልግሎት። የአሁኑ አገልግሎት ደግሞ የጥቅም አገልግሎት ስለሆነ ለሚድኑ ሰዎች ማን ያስብ? የምንታገለው ለመድረክ አገልግሎት ነው። የሚጥመን የመድረክ አገልግሎት ነው። የሚጣፍጠን የመድረክ አገልግሎት ነው። እዚህ መጥተን ካልዘመርን ካልሰበክን በቃ ሌላ አገልግሎት ያለን የማይመስለን ድረስ። ምክንያቱም መታወቂያ ነው። አሁን የአሁን አገልግሎት ለመታወቅ ነው። ሰዎች እከሌ እንዴት አገለገለ፣ እከሌ እከሌ እንዴት፣ ውድድር ነው የአሁኑ አገልግሎት፣ የውድድር አገልግሎት። ከእከሌ እኔ እሻላለሁ፣ ከእከሌ እኔ ጥሩ አድርጌ እሰብካለሁ፣ ከእከሌ ይልቅ እኔ ጥሩ አድርጌ እዘምራለሁ። የውድድርና የውድድር፣ የሩጫ፣ አንዱ አንዱን ጥሎ ለማለፍ፣ አንዱ አንዱን ከእከሌ ይሻላለሁ ብሎ እንትን ለማለት የሚሮጥበት ሆኗል አገልግሎት። ስለ ኢየሱስ ክርስቶስ አይሰበክም። በየመድረኮቻችን የሚሰብኩ ሰዎች ስብከት አሁን ኢየሱስ ክርስቶስ ሞትና ትንሣኤ መስበክ ሞኝነት የሆነበት ዘመን ውስጥ ነው። ወጥቶ መመስከር ብቻ ሳይሆን በመድረክ ላይም ስለ ኢየሱስ ክርስቶስ አይሰበክም፣ አይሰበክም። ምክንያቱም ኢየሱስ ክርስቶስ ከተሰበከ፣ ኢየሱስ ክርስቶስ በላይነት ከተሰበከ ሰዎች ብዙ ተቀባይነት እንትን ቦታ የማይሰጧቸው እየመሰሏቸው ማለት ነው። እና እንደዛ ነው እያደረግን ያለ ነው። እና አሁን ዋና ስራችን መሆን ያለበት፣ ትኩረታችን መሆን ያለበት እንደ ጳውሎስ እንዳደረጉት ወንጌል ነው። ዋጋ ቢያስከፍልም ማለት ነው። ዋጋ ቢያስከፍልም፣ ዋጋ መክፈላችን እኮ አልቀረም። ባልሆነ መንገድ ዋጋ አስከፈላቸው። እነርሱ ይህን ወንጌል በጽናት ሲሰብኩ በቅናት የተነሳሱ ሰዎች፣ ጠላት ያነሳሳቸው ሰዎች በቅናት ተነሳስተው በእነ ጳውሎስ ላይ ስደት አመጡ። ስደት አመጡ። ስደት ደረሰባቸው። ክስ ከሰሷቸው። የክሱ ጭብጥ እንደዚህ የሚል ነው። በሌላ አገር ሄደው ዓለምን ያናወጡ ሰዎች ናቸው፣ ያወኩ ሰዎች ናቸው። አሁን የእኛንም ከተማ ለማወክ ነው የመጡት። ኢየሱስ የሚባል ንጉሥ አለ ይላሉ። ለቄሳር ስፍራ አይሰጡም፣ የቄሳርን ስልጣን ይንቃሉ እያሉ ካለው መንግስት ጋር እያዋጓቸው እያጣሏቸው የሚል አይነት ጭብጥ ያለው ክስ ሲከሷቸው እንመለከታለን። ከዛ በኋላ ዱርዬዎችን ሰብስቦ አምጥቶ ሆ ብሎ ወንጌል እንዲሰብኩ አደረጉ። ጠላት ያነሳሳቸው ነበር። እና ለወንጌል ምንም ጊዜ ተቃውሞ አለ፣ ግን እያሸነፈ የሚሄድ ነው። አሜን። ወንጌል ሁል ጊዜ ጦርነት አለ፣ ውጊያ አለ። ጠላት ዝም ብሎ ወንጌል ስንሰብክ ዝም ላይ፣ አሁን እኮ ውጊያው መልኩን ቀይሯል እንጂ ውጊያው ዛሬም ወንጌል ስንሰብክ አለ፣ ጦርነት አለ። ዛሬ ዝም ብሎ ጠላት አይቀመጥም። ወንጌል ስንሰብክ በተለያየ መንገድ ወንጌልን እንዳንሰብክ ያደርጋል። መልኩን ቀይሮ ስልቶችን እየቀያየረ ማለት ነው። ዛሬ ወንጌል መስበክ የማንችለው እኮ ጠላት በተለያየ መልኩ እየተዋጋን ነው ማለት ነው። እንድናፍር ያደርጋል፣ እንድንፈራ ያደርጋል። የተለያየ የራሳችን ቤት ስራ ይሰጠናል፣ ትኩረት እንዳንሰጥ ያደርጋል። ይሄ የጠላት ውጊያ ስልት ነው። እነርሱ ግን የጠላትን ውጊያ እያለፉ ነው ያገለግሉት። እዚህ ላይ ከወደቁ ሄዶ ሌላ ቦታ፣ እዚህ ከተመቱ ሌላ ቦታ እያለፉ ነው ያገለግሉት እንጂ በዓመት አንድ ጊዜ የሕማማቱ ሳምንት ኢየሱስ ክርስቶስ ሞትና ትንሣኤ ብቻ የሚነገርበት አይደለም። በዚህ ሳምንት እኮ ራሱ እኮ መልኩን የቀየረ እንትን አይነት እንትን ነው። ለመብላትና ለመጠጣት ነው ሰው የሚራመደው። ምን እበላለሁ፣ ምንድን ነው የሚል ሰው አዲስ ልብስ እገዛለሁ፣ ምንድን ነው በልቼ የሚያልፈው ቤተሰብን ምናምን እንጂ ኢየሱስ ክርስቶስ የሞተበትን ዓላማ ራሱ አሁን ራሱ ገብቶን በዚህ ሳምንት እንኳን አንሰራም። በዚህ ሳምንት እንኳን በዓመት አንድ ጊዜ ራሱ ገብቶን ትኩረት ሰጥተን አንሰራም እኮ ክርስቲያኖች እኛ። ቅድም ወንድማችን ሲጠይቅ ጌታን የሚቀበል ሰው አዲስ ሰው አለ? የለም። አዲስ ወደ ጌታ የሚመጣ ሰው አለ? የለም። ሁሉም ክርስቲያኖች ነን አይደለም? ሁላችን ክርስቲያኖች ነን። አሁን በዚህ ሳምንት ራሱ ኢየሱስ ለሞተበት ዓላማ መኖር፣ ለሞተበት ጉዳይ መስበክ፣ መናገር አቅም የለንም፣ አቅም የለንም። እና ትኩረታችን ሌላ ነገር ነው ውስጣችን የያዘው፣ የቤተሰብ ጉዳይ፣ የስጋዊ ነገር፣ የሚበላ የሚጠጣ ነገር፣ ምድራዊ ነገሮች ነው ህይወታችን ወጥሮ የያዘው። በዛ ነገር ነው የሚፈተን። እንደውም እግዚአብሔር በዚህ በዓል ላይ ልብስ ካልገዛው ሞታለሁ። በቃ ጌታ ሆይ አንድ ልብስ የሚገዛበትን ብር ስጠኝ፣ ጫማ የሚገዛበትን ብር ስጠኝ እንጂ ወይም የሚበላውን በቃ የሆነ ነገር ስጋ ገዝቼ እንትን የምልህ ለልጆቼ፣ ለቤቴ፣ ለራሴ ምንለው እንጂ ውጥረታችን የውስጣችን ትኩረት ሌላ ነገር ነው፣ ስጋዊ ነገር ነው። ለወንጌል ነገር ጉዳይ የሚጨነቅ ሰው ስንት አለ በእኛ መካከል? ይህን ዘር በሰዎች ህይወት ውስጥ ለመዝራት ጌታ ሞቷል፣ ተሰቅሏል፣ ከዛ በኋላ ተቀብሯል፣ ተነስቷል፣ ዳግመኛ ይመለሳል ብሎ ይህን የምስራች ለዓለም ለማድረስ ምን ያህሉ ዝግጆች ነን? ይህን ነገር ለማድረግ ለመጸለይ ለሰዎች በዚህ ሳምንት እንኳን እንጂ አሁን ትኩረታችን ሙሉ በሙሉ ምድራዊ፣ ስጋዊ፣ ምድራዊ ነገር ነው የሆነው።
እና ወገኖቼ ነቃ ልንል ይገባል። ማሰብ አለብን። እኔ ምን አድርጌ ነው ስለ ወንጌል እነዚህ ሰዎች እንደዚህ ዋጋ ከፍለው ይህን ወንጌል ወደኛ ካመጡ እኔ ምን አድርጌ ነው የሚያልፈው? በእኔ አገልግሎት ስንት ሰው ይድናል? በዚህ ዓመት ውስጥ በእኔ ህይወት ስንት ሰው ይድናል? ስንት ሰው ይድናል? ስንት ሰው ጌታን ያገኛል? የኔን ህይወት አይቶ ስንት ሰው ወደ ጌታ ይመጣል? የኔን ማንነት አይቶ እንዴት ስንት ሰው ወደ ጌታ ይመጣል? በእኔ ምስክርነት ስንት ሰው ወደ ኢየሱስ ይመጣል? ወደ እግዚአብሔር መንግስት ይቀላቀላል የሚለውን ማሰብ አለብን። እና 30 ዓመት በጌታ ኖረን፣ 20 ዓመት በጌታ ኖረን አንድ ፍሬ ወደ ጌታ ቤት ሳናመጣ፣ አንድ ሰው መስክረን ወደ እግዚአብሔር መንግስት ሳናመጣ፣ ለአንድ ሰው ስለ እግዚአብሔር መንግስት ሳንነግር ብንሞት ተጠያቂዎች ነን። እኛ ከኛ የሚጠበቀው መናገር ነው። ውጤት የሚሰጠው እግዚአብሔርና መንፈስ ቅዱስ ነው። እኛ ለውጤቱ መጨነቅ የለብንም፣ መናገር። ጌታ ኢየሱስ ለአንተም ለአንቺ ሞቷል። ቢያንስ በዚህ ሳምንት እኮ፣ ይሄ ሳምንት የምን ሳምንት ነው? የሕማማቱ ሳምንት፣ ጌታ ኢየሱስ የሞተበት የስቅለት ሳምንት ነው። ለማን እንደሞተ ታውቃለህ? ለእኔና ለአንተ ለአንቺ ነው ብለን መናገር አይከብድም። እና ለአንድ ሰው እንኳን በዚህ ሳምንት ለጌታ አዳኝነት ብንናገር ወገኖች፣ እነ ጳውሎስ ሕይወታቸውን በሙሉ የሰሩት፣ ብዙ ዋጋ የከፈሉለት ወንጌል ነው። ኢየሱስ የሞተበት ዋጋ የከፈለበት ጉዳይ፣ እኛም ያዳነን እሱ ነው። ይህንን ተቀብለን ዝም ብለን ከተቀመጥን መጨረሻ ላይ መጸጸታችን አይቀርም። ባዶ እጃችን ወደ እግዚአብሔር መንግስት ስንሄድ መጸጸታችን አይቀርም። እኛ ማን ነው? እስቲ አስቡ። ወደ ልባችሁ ተመለሱና እስካሁን ድረስ በእኔ አገልግሎት ወደ ጌታ የመጣ ሰው አለ ወይ? በእድሜ እኔ መስክሬ ወደ ጌታ የሚመጣ ሰው ስንት ሰው አለ ብላችሁ አስቡ። እስቲ በጌታ የሆናችሁበትን ዘመን የመጣሁት የሚል ሰው አለ? በህይወታችን ወይም በስብከታችን ወደ እግዚአብሔር መንግስት ያመጣነው ሰው ካለ እስቲ እናስብ፣ እናስብ። እንድታስቡ ጸልዩ። በጸሎት መንፈስ ሆናችሁ አስቡ። Meu manchi gatewo ane? Me"e lubbo gattewo ane? Me"e mancho masakkare Maganu mangistera xaano abbate noonke iddile roduuwanke baattote aana hee'noommo daafira ahunim tewono manna Maganu mangiste abbate iddile noonke mannaati baattote aana uullate aana hee'noommo. Ba'inori batinyu no. Iddile noonke. Tenne iddile horonsi'rammora sa'ewooti sa'ewo gattewota hunoommota ane agelgiloote agadhe hooge ba'inore baala saie Magano. Konni ka'a kayinni wolqa uyie Magano. Jawaatammora, agalaggalammora, soqqamammora, halaalekki dagate kulammora kaa'lie. Qodhisiisie ayyaanikki eltokki wolqakki qodhisiisie Magano. Kaa'lie Magano yinanni huucci'no hanni shiima yanna. Ani tenne saaminte እንኳን tenne xa Yesuus Kiristoosi reyonna kao qaangeemmo saaminte እንኳን wossanantino lubbora Magano kulleemmo gede, Yesuusi masakkarreemmo gede, Yesuusi farci'neemmo gede, tenne saaminte mikiniyaate assine konne looso jammarreemmo gede, umboommoro daafurroommoro ka'neemmo gede Yesuus Kiristoosi Maganu kaa'laanke gede, eltosi kaa'litaanke gede, ayyaanisi kaa'laanke gede Magano Yesuus Kiristoosi huucci'neemmo. Maganu kaa'linke. Dokter daye huuccanke.
እንጸልያለን። ያው እያሰባችሁ ይሄ የወንጌል አገልግሎት የቤተ ክርስቲያናችን ዋናና የመጀመሪያው አገልግሎት ነው። በዚች ቤተ ክርስቲያን በእርግጥ የንጉሱ ሕያው ቤተ ክርስቲያን አባል ነኝ ብሎ የሚኖር ሰው ወንጌልን አገልግሎት የማያቃልል ከሆነ ከቤተ ክርስቲያኒቷ ጋር እንዳይደለ ነው የሚታወቀው። እዚህ ቦታ ላይ የወንጌል አገልግሎት እየተሰጠ ነው ያለው። የወንጌል አገልግሎት እዚህ ቦታ ላይ እኔ የጌታ የኢየሱስ ክርስቶስ ልብ ብቻ ሳይሆን የኔም ልብ ተሰብረዋል። እያዳመጣችሁኝ ነው? የኔ ልብ ራሱ ተሰብሯል። 2 ሳምንት በተከታታይ ስልጠና ሰጥቻለሁ። ጸልየናል። ወንጌል የሚያገለግሉ የተነሳሱ ወንድሞችን አመቻችተናል። ሌሎቻችንም ይህንን አገልግሎት እንድናገለግል የተለያዩ ስልጠናዎች በዚች ቤተክርስቲያን ተሰጥተዋል። እኔ ባለሁበትም በሌለሁበትም። ከዛም አልፎ ተርፎ ልምምድ እንዲሆናችሁ ከጉባኤ መካከል ወጥታችሁ ወንጌል እንድትሰብኩ ሁሉ ተደርጓል።
መሪዎችም ሆነ ዲያቆናትም ሆነ ሽማግሌዎች፣ ከመጀመሪያ ነው የምጀምረው። ዲያቆናትም ሆነ ሽማግሌዎች በቤተ ክርስቲያኒቱ ውስጥ ያሉት ከጥቂቶች በስተቀር ወንጌል ወደ ምድረ በዳ ሄደን አንሰብክም፣ እዚህ በራችን ላይ ነው የሚሰበከው። ይህንን ስልጠና ከሰጠሁበት ቀን ጀምሮ ባሉት እሁዶች በሙሉ እየወጣሁ እኔ እመሰክራለሁ። ጥቂት ልጆችም እዚሁ በር ላይ ወጥቶ ይመሰክራሉ። ግን ሌሎቹ ይሄንን ሲከተሉ አላየሁም። ቅድም ፓስተር እንደተናገረው አገልግሎት ማለት እዚህ መድረክ ላይ ይህ በዚህ አገልግሎት ዘርፍ ነው ያለኸው የተባለበትን አሳምሮ መፈጸም ብቻ አድርገን ከሌሎች የወረስነው የተሳሳተ አመለካከት እስካሁን ድረስ ተጭኖናል። ይሄ ግን መቀጠል የለበትም። በፍጹም አይቀጥልም፣ አይቀጥልም። በጌታ በኢየሱስ ክርስቶስ ስም በዚች ቤተ ክርስቲያንና ምዕመናን ላይ የተጫነው ይህ ፍርሃት ቀንበር መነሳት መቻል አለበት። ወጣቶች ናችሁ ብዙዎቻችሁ፣ ሁላችሁም ማለት ይቻላል። የሚሰበክላቸው ሰዎች እንኳን እዚህ አካባቢ ያሉት የወንጌል ተቃዋሚዎች አይደሉም። የሚያምኑ የማያምኑ እንኳን ቢሆን ዛሬ ጠዋትም እየመሰከርኩ ነበር። የገቡ ሰዎች አሉ። አሁን እጃቸውን አስነስቼ ማሳየት እችላለሁ። እመሰክራለሁ። እኔን ካልተከተላችሁ ኢየሱስን እንዴት ነው የምትከተሉት? እንዴት ነው የምትከተሉት? እኔ ከመሰከርኩ ለምን ደግሞ አትመሰክሩት? በእድሜ፣ በትምህርት፣ በአገልግሎት ልምድም ቢሆን ከብዙዎቻችሁ እበልጣለሁ። እናንተ የምትፈልጉትን አይነት ተሰሚነት፣ ዝና፣ ክብር የሚሰጥ አገልግሎትን ለማገልገል በርና እድል አላጣሁም። ነገር ግን በዚህ ቦታ ላይ ፓስተር ብርሃኑ የሰበከው ወንጌል ስለገባኝ ሁሉንም አገልግሎት ትቼ የወንጌል ምስክርነትን አገልግሎትና ለዛ አገልግሎት የታጠቁ ሰዎችን ለመስራት ወደዚህ መጥቻለሁ። ወደዚህ የመጣንበት ዋና ዓላማ እሱ ነው። ሐዋሳ ከተማ ላይ ቤተክርስቲያን ለመጨመር አይደለም። በቤተክርስቲያን የተጥለቀለቀ ከተማ ነው። ነገር ግን በብዙ አብያተ ክርስቲያናት የተጣለና የተናቀ የተገፋን አገልግሎት፣ በተለይም የወንጌልን አገልግሎት እንደገና ለማነሳሳትና ለማገልገል ነው ራዕያችን። ዛሬ እግዚአብሔር ይህንን መልእክት ወደዚህ ሲያመጣ በምክንያት ነው። ይህንን አገልግሎት የእግዚአብሔር እንደው ቃል እንደሆነ የምታምኑ ሰዎች ሁሉ ከዚህ በኋላ ቢያንስ ቢያንስ እሁድ ለ30 ደቂቃ ከፊት ለፊታችን ባለው መንገድ ላይ ወጥታችሁ ስትመሰክሩ ቤተክርስቲያን ማየት ትፈልጋለች። ሌሎች አገልግሎቶች በዚህ አገልግሎት ላይ የተመሰረተ ነው። ኢየሱስ ክርስቶስ ምንድን ነው ያለው? በሰዎች ፊት ለሚመሰክሩልኝ በአባቴ ፊት እኔ እመሰክርላቸዋለሁ። በሰዎች ፊት ለሚያፍሩብኝ ግን በአባቴ ፊት አፍርባቸዋለሁ አለ። ከየትኛው ወገን ናችሁ? እግዚአብሔር ልጅ ኢየሱስ ክርስቶስ በመጨረሻ ዘመን ከአባቱ ፊት ቀርቦ ከሚያፍርባችሁ ናችሁ ወይስ ከሚመሰክርላችሁ ናችሁ? ለእኔ አገልግሎታችሁ እዚህ ቦታ ላለው እንቅስቃሴ የሚያምረኝና የሚያንጸኝ በወንጌል አገልግሎት ሜዳ ላይ ሳያችሁ ነው። ይሄ ደግሞ እኔ የምናገረው የቤተ ክርስቲያን አቋም ነው። የንጉሡ ሕያው ቤተ ክርስቲያን አቋም ነው። ሁላችንም ለዚህ ወንጌል ራሳችንን ለመስጠት እንዘጋጅ። እስከ ዛሬ ድረስ ላላገለገልነው ነገር ደግሞ ንስሐ እንግባ። ሁላችሁም ኢየሱስ በአባቱ ፊት ይሄ ስለኔ በሰው ፊት መስክሮልኛል ብሎ የሚናገረው ሰው እንድትሆኑ ናፍቆታችን ነው። ይህንን ካልሆናችሁ የምትከስሩት እናንተ ብቻ ሳትሆኑ እናንተን የምናገለግል እኛም ጭምር ነን። ከዚህ በኋላ ዲያቆናት፣ ሽማግሌዎች፣ የወንጌል አገልጋዮች፣ አባላት ሁላችንም ሰዎችን በወንጌል ደርሰን በማዳንና ወደ ቤተ ክርስቲያን በማምጣት እግዚአብሔርን የምናከብር እንድንሆን እግዚአብሔር ይርዳን። ይህን ደግሞ እግዚአብሔር ይፈልጋል። መንፈስ ቅዱስም የተሰጠው ለዚህ አገልግሎት ነው። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ። ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በምድር ዙሪያ ሁሉ ምን ትሆናላችሁ? ምስክሮቼ ትሆናላችሁ አለ። ስለዚህ የእኛ ኢየሩሳሌም እዚህ በራችን ነው። ራቅ ብላችሁ የምትመጡ ሰዎች ሰው አቋርጣችሁ ነው እሑድ እሑድ የምትመጡ፣ እየመሰከራችሁ ነው። እግዚአብሔር ይርዳን።
አሜን።
ቆመን እንጸልያለን። ሁላችንም ቆመን እንጸልያለን። እጆቻችንን ወደ እግዚአብሔር እናንሳ። እግዚአብሔር ኃይልን ስጠኝ በሉት። ድፍረትን ስጠኝ በሉት። ድፍረት ነው ያጣችሁ። ፍርሃት ከእናንተ ላይ እንዲነሳ የእግዚአብሔር መንፈስ በላያችሁ ላይ ይምጣ። እግዚአብሔር ኃይል በላያችሁ ላይ ይምጣ።
አሜን።
እግዚአብሔር ሆይ በሉ። እግዚአብሔር ሆይ፣ ቃልህን ሰምቻለሁ።
እግዚአብሔር ሆይ፣ ቃልህን ሰምቻለሁ።
ይህ የሰማሁት ቃል ዕዳ እንዳይሆንብኝ በኢየሱስ ክርስቶስ ስም ከዛሬ ጀምሮ አንደበቴ አፌ ተከፍቶ የወንጌልን ቃል እንዲመሰክር እርዳኝ።
ይህ የሰማሁት ቃል ዕዳ እንዳይሆንብኝ በኢየሱስ ክርስቶስ ከዛሬ ጀምሮ አንደበቴ አፌ ተከፍቶ የወንጌልን ቃል እንድመሰክር እርዳኝ።
እኔ ሰው መስክሬ ለማምጣት ወስኛለሁ።
እኔ መስክሬ ለማምጣት ወስኛለሁ።
አንተ እርዳኝ፣ መንፈስህን ስጠኝ።
አንተ መንፈስህን ስጠኝ።
በጌታ በኢየሱስ ስም።
አሜን።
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 ቁጭ በሉ። ጌታ እግዚአብሔር ይባርክ ፓስተር። በጣም የሚገርማችሁ ነገር ይህንን የተሰሎንቄ መጽሐፍን እኔ በሚቀጥለው የኤፌሶን መጽሐፍ ላይ ነው ያለሁት። ምዕራፍ 5 ደርሰናል። ምዕራፍ 6ን ካስተማርኩ በኋላ ለማስተማር ማታ እያጠናሁ የነበረውን ክፍል ነው ዛሬ ሐዋርያ ጳውሎስ ማን ሐዋርያ ፓስተር ብርሃኑ የሰበከው እና ይሄ መልእክት የጊዜው መልእክት ነው ለቤተ ክርስቲያናችን። ግን መልእክት በጣም ብዙ ሰምተናል አይደል? ብዙ መጽሐፍቶችንም አስተምረናል በዚህ ቦታ አይደል? በጣም በርካታ መጽሐፍቶችን አስተምሬያለሁ እኔ። ፓስተርም እያስተማረ ነው የቆየው። የሚቀረን ግን መተግበር ስለሆነ ይህንን መጽሐፍ መማር ብቻ ሳይሆን በየሳምንቱ እየተገበርን እዚህ ቦታ ላይ በሳምንት ውስጥ ምን ያህል እንደመሰክርን እየተመሰካከርን ይሄ ትምህርት ይቀጥላል። እግዚአብሔር አምላካችን የተመሰገነ ይሁን። ቆመን ጸልየን እናበቃለን። እግዚአብሔር አምላካችን ሆይ፣ የወንጌልን መልእክት ተሸክመን መውጣት እንደሚገባን ሐዋርያ ጳውሎስና የእሱ ቡድኖች እግዚአብሔር አምላካችን ሆይ በተሰሎንቄ ቤተ ክርስቲያን የመሰከሩትና የተናገሩት ይህ የወንጌል መልእክት በእነሱ ሕይወት ውስጥ ያፈራውን ፍሬ በመከራ ጸንቶ በመቆም ለዓለም ሁሉ የታወቀ የእምነት ምሳሌ እስከ መሆን ድረስ ያደረሳቸው ኢየሱስ ክርስቶስ የተሰበከው ስለሆነ እኛም ኢየሱስ ክርስቶስን እንድንሰብክ ስላመጣኸው መልእክት እናመሰግናለን።
አሜን።
በዚህ መልእክት እንድንኖር እርዳን።
አሜን።
ሌሎች ወገኖችም ጌታ እግዚአብሔር በዚህ ስፍራ ላይ ያሉት እንደ ቤተ ክርስቲያናችን መጋቢ የእግዚአብሔርን ቃል እንዲሁ በማጥናት መጽሐፍን በመምረጥ ማስተማር እና መማር መመራመር እንዲችሉ ድፍረትንና እምነትን ስጣቸው።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን።